ትናንትና ሩታዬ በተሰራ prank ማለት ለብዙዋችሁ መልስ ሰጥታበታለች ብዬ ተስፋ አደርጋለሁ። ምክንያቱም ለሩታ ከዚህ በፊት ብዙ ነገር እያላቻት ነበረ። አብርሽ ለብር ብሩ ነው የሚያሰራት፣ ፍቅር የላቸውም፣ ባሌና ሚስት አይደሉም የምትሉ ብዙዋችሁ ነበራችሁ ማለት ነው። ግን የዛ መልስ ደግሞ ትላንትና አግኝታችኋል ብዬ ተስፋ አደርጋለሁ። መልሱ ምን እንደሆነ ደግሞ አሁን እነግራችኋለሁ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ ለምትሰጡኝ አስተያየት ለምታበረታቱኝ ከልብ አመሰግናለሁ። ውድ የሀገሬ ልጆች ከክፉ ነገር አላህ ይጠብቅልኝ። እና ትላንትና በተሰራ prank ጽጌ ቤት አይታችሁታል ይሁን ሩታዬ ማለት ለአብርሽ ምን አይነት ፍቅር እንዳላት በጣም ነው የገረመኝ። እኔ እውነት ለመናገር ማለት ነው አንድ ነገር ብትሆንብኝ እስከ አንተ ጋር ዞር አልልም ብላ ከእሱ ጋር ልጥፍ በማለቷ ብዙ ትምህርት ወስዳቸዋል ብዬ ተስፋ አደርጋለሁ። ምክንያቱም ሩታ ለፍቅሯ ሟች ናት። አብርሽም ቢሆን እንደዛው ነው። ግን የአብርሽንም ደግሞ ልክ ታውቁታላችሁ ብዬ ተስፋ አድርጋለሁ። በተለይ ደግሞ ለሩታ የሩታ ለብዙዎቹ መልስ ብዬ መልስ የሚሆን ምትነው የሰጠቻችሁ። አንዳንዴ የምሰራ prank በአጋጣሚ ነገር እውነት የሰው ልጅ ማለት ማንነቱን የምንገምትበትና የማናይበት ይሆናል ማለት ነው። እና ብዙዋችሁ ብዙዋችሁ እውነቴ ነው የምላችሁ እስከ 10,000 ከፍሎ ነው የሚያሰራት። ሚስቱ አይደለችም፣ ለብር ብላ ነው። ብር ካገኘች በኋላ ተለውጣለች። ብዙ ብዙ ነገር ብዙ ነገር እያላችኋት ነበረ። ግን እሷ በዚህ ልክ አይደለም። አብርሽ እንግዲህ በጣም እንደምትወደውና በጣም እንደምታፈቅረው ትላንትና አይታችኋል። እኔ የፈለገ ነገር ቢሆን እኔ ሳላደንቃት አላልፍም። እኔ እንደዚህ አላረግም ነበር እንደሷ ልጥፍ በቃ እኔ እንጃ በጣም ነው ግርም ያለችኝ ማለት ነው። ለፍቅር ሟች ማለት እንዲህ ነው፣ ካፈቀሩ አይቀር ማለት እንዲህ ነው፣ ከተዋደዱ አይቀር ማለት እንዲህ ነው። እውነት በጣም ነው የገረመችኝ ማለት ነው። እንግዲህ አይታችኋል። እሱ ወዲና ወዲህ እያረጋት ነው። አልፈልግም ሂጂ እና በዚሁ አጋጣሚ አንዳንዳችሁ የተቆጣችሁ አላችሁ። እንዴት ይገፈትራታል ክብር የለውም ወይ ያላችሁ አላችሁ። እንግዲህ ያው እሱ ለእሷ በመፍራት አንጻር ነው። ሲቀጥልም ደግሞ እንዳያችሁ ጽጌም እያስቸገረች ነበረ። ሩታም እንደዚሁ ከአንተ አጠገብ አልለይም በማለት በጣም ስታስቸግረው ነው እንደዚያ ያደረገው እንጂ አብርሽም ደግሞ ለክፋት አይደለም። አንዳንዶች እህቶቼ ለክፋት አትዩበት ማለት ነው። እንግዲህ አይታችኋል። ጽጌ ራሱ ማለት ዘላ በሱ ላይ ስትወጣ ስትጮህ ያንም ስትል ያው ስነ ስርዓትሽን ያዢ በማለት ስነ ስርዓት አሳያዛት እንጂ የተፈጠረው ነገር አይታችኋል። ግን በዛ መሀል ደግሞ አንዳንድ እህቶች ያላችሁ በጣም ቅር ብላችኋል። በአብርሽ እንዴት ይገፈትራታል? እንዴት ክብር አይሰጣትም? ያው እሱም ለእሷ በማዘን ነው ታውቃላችሁ ይጂ እሷ ደግሞ ያው ታውቃላችሁ ምስኪን የኔ እናት በጣም ይጎዳብኛል የሆነ ነገር ብትሆንብኝስ በማለት ከእሷ አጠገብ አድረግም በማለት ድርቅ ብላ ስትቆምበት እሱ ደግሞ ሂጂ ካልሽ ብሎ ያው ትንሽ ያለ ነገር ነው ገፈትራትና በሱ ደግሞ ቅር አይበላችሁ። ውድ የሀገሬ ልጆች እና ቤተሰቦቻችን እኛን የምትወዱ እኛን የምታደንቁ ብቻ የሩታን ማንነት አይቼበታለሁ ትላንትና ማለት ነው። በጣም የገረመችኝ ለፍቅሯ ሟች ናት። ምንም ነገር ቢመጣ አንድ ነገር ብትሆንብኝስ እኔ ከአንተ አጠገብ አልርቅም በማለቷ በጣም ገርማኛለች። እኔ አላረገውም እንደዚህ አይነት ነገር ተፈጥሮ አላረገውም ማለት ነው። እና አንዳንዳችሁም አላችሁ አብርሽ ቢፈነክተው ውስጥ ያኔ እያላችሁ ነው። እና ይፈንክተው። ይሄ እኮ ጽጌ ያመጣችው idea ነው እንጂ አብርሽ ያመጣው idea አይደለም። እና ቢመታውስ እንዴት ይመታዋል? ሲቀጥል አብርሽ ውስጥ ሰው እንዳለ አላወቀም። እና እዚህ ጋር ዳኒ ይሁን አይሁን አላወቀም። እንግዲህ እሷ ያለችው እባብ ነው። እባቡ ሊመታ ወይም የሆነ ያለው ነገር ሊመታ ነው እንጂ ዳኒ አልመሰለውም። በዚህም ደግሞ አብርሽ እንዴት አያስተውልም ወይ አስተያየት እንትን አስታውሎ አያዩም ወይ እንዴት አድርጎ ይመታዋል? አብርሽ አውቆ አይደለም የመታው ሳያውቀው ነው የመታው ማለት ነው። ቢመታውም አይፈረድበትም እኮ በአብርሽ። ይሄ ጥፋቱ የማን ነው? የጽጌ ነው ማለት ነው። ጽጌ ያመጣችው ነገር ስለሆነ ጽጌ ለምን አትወቅሳቱም? ጽጌን ማለት ነው አብርሽን ከመውቀሳችሁ ማለት ነው። አያችሁ ግን ልዩነታችሁ ማለት ነው። ባለፈ ሩታ የሆነ prank ስለሰራች ሩታን እየተሳደባችሁ ነበር። ግን ትላንትና ቪዲዮ idea ያመጣችሁ ጽጌ ናታ። ጥፋተኛ ማን ነው? አብርሽ ነው ወይ ጽጌ ነው? እውነቴ ነው የምላችሁ። ይኸውላችሁ የአንዳንድ ሰው እድሉ ነገር በጣም ነው የሚገርመኝ። አብርሽና የሩታ ነገር እንዴት እንደሚገናን አላውቅም። ትንሽ ነገር ሲሰራ ይጋነንባቸዋል። ሰው ግን ምንም ምንም ይስራ መጥፎም ጥሩም ነገር ይስራ ምንም ነገር አይመስላችሁ ማለት ነው። በጣም ነው የሚገርመው እውነት የአንዳንድ ሰው እድል። እኔ በጣም ነው የገረመኝ። ማታ ራሱ ተሰቅላችሁ ቢፈነክተውስ ቢሰብረውስ በጣም እኔ እንጃ። በጣም ነው የምታሳዝኑት አንዳንድ ሰዎች ማለት ነው። ለሁለተኛ ቦታ ለትክክለኛ ቦታ የማትቆሙ ማለት ነው። እኔ አብርሽ እንደዛ በማድረጉ ደስ ብሎኛል። ምክንያቱም አላወቀውም እሱ አይደለም እኔ ስለመታ ወይም የሆነ ነገር ጸብ ደስተኛ ሳልሆነ በቃ ጀግንነቱን አለመፍራቱ የራስሽ ጉዳይ ነው። እኔም ፈርቻለሁ አላቅም መፍትሄ ፈልጊ ብሎ አለመውጣቱ በጣም ደስ ብሎኛል። መዳፈሩ ማለት ነው። እና ቤተሰቦች የነበረን ቆይታ ይሄን ይመስል ነበር። ቪዲዮን ከወደዳችሁ like